قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. الشفاعة لغة الوسيلة والطلب. ምልጃ ይላል። الشفاعة ምልጃ ማለት لغة ከቋንቋ አንጻር الوسيلة መዳረሻ ማለት ነው። والطلب እንዲሁም ማለት መፈለግ ማለት ነው። ይህ ከቋንቋ አንጻር ሲሆን ወዑርፈን በዑርፍ ደረጃ፣ ዑርፍ ማለት ነው በልማድ፣ ግልጽ ማለት በልማድ የተፈለገበት ማለት ነው። ሱአሉል ኸይሪ ሊልገይሪ፣ ሱአሉል ኸይር መልካም ነገርን መጠየቅ ነው። ሊልገይር ለሌላው ማለት ነው። ሰዎች እንግዲህ ሸፋዓ ሲሆኑ ግልጽ ማለት ምልጃ ላይ ሲገቡ ወይም ሽምግልና ላይ ሲገቡ፣ ሽምግልና የሚባለው ኸይርን ነገር ለሌላው ምን ይላሉ ይፈልጋሉ። አንድ ሰው አንተ ሸፋዓ ብለህ ስትልክ ወይም ሽማግሌ ብለህ ወደ አንዲት ሴት ቤተሰብ ስልክ ምን ፈልገህ ነው? ኸይራቸውን ፈልገህ ነው። ሸፋዓቱን ሱአሉል ኸይሪ ሊልገይር ይባላል። ወቂለ ተብሏል هي እሷ ሚነ ሸፍዕ፣ ሸፍዕ ከሚለው ቋንቋ ነው የመጣው። ሸፍዕ ማለት ጥንድ ማለት ነው፣ ወይም የተጣመረ ማለት ነው። الذي ያ هو ضد الوتر፣ የዊትር ተቃራኒ ማለት ነው። የዊትር ምንድነው? ተቃራኒ። ዊትር ደግሞ ምንድነው? ነጠላ የሆነ ማለት ነው። فكأن الشافع ይሄ እንግዲህ ቋንቋዊ ስያሜ የተወሰደው فكأن الشافع ልክ ማለት ነው አማላጁ ضم سؤاله ጥያቄውን አጣምሮታል፣ ወይም ደግሞ የሚፈልገውን ነገር ሱአሉን ጥያቄውን አጣምሮታል። ኢላ ሱአል المشفوع له ለሱ ለሚማለድለት ሰው ምን ብሎታል? አጣምሮታል ማለት ነው። ግልጽ ነው አለ አጣምሮታል። ሱአሉን ልክ እንደራሱ አድርጎ አጣምሮ ይዞ ሄዶ ነው የሚጠይቀው አይደል እንዴ? ከዛ አንጻር ነው ይላል። ወሸፋዓቱ ሸፋዓ ሲባል ሐቁን እውነት ነው። የአህሉ ሱና ወልጀማዓ አቋም ሸፋዓ የሚባለው ምልጃ የሚባለው ነገር እውነት ነው። ኢዛ ተሐቀቀት ሹሩጡሃ ሸርጧ ምን ከተባለ ከተሟላ ማለት ነው። ወሂየ እሷ አን ተኩነ ቢኢዝኒላሂ ተዓላ በአላህ ፍቃድ ነው። አላህ ሊፈቅድ ይገባል ለአማላጁም ለተመላጁም። ወሪዳሁ ዐኒል መሽፉዕ ለሁ ደሞ ከማን መውደድ አለበት? ነዓም ከሚማለዱለት ሰውዬ ሊወድ ይገባል። ነብዩ አለይሂ ሰላቱ ወሰላም ለአንተ እንዲያማልዱ አላህ Subhanahu Wa Ta'ala ካንተ የወደደ መሆን አለበት። ቀውለክ ወፊዕለክ ምንም ስራህንም ተግባርህንም ማለት ነው። ወይላ እንዝላልነት በዲን ላይ ኖሮ ምንም መከጀል ሸፋን መከጀል ከባድ ነው። የአቂዳ ችግር ኖሮብህ የመሳሰለ ማለት ነው። ግልጽ ነው። ተውሂድን ለጠበቀ ሰውና የሚገባውና ቃለ ተዓላ አላህ Subhanahu Wa Ta'ala ይህንን በማስመልከት ብሎ ይላል وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። አላህ Subhanahu Wa Ta'ala ምን ይላል? وكم من ملك ስንት መልአክ አለ ይላል። ስንት መልአክ አለ ይላል። የት? في السماوات በሰማያት ውስጥ ያለ لا تغني شفاعتهم የነዛ መልአኮች የነዛ መላእክቶች ማማለድ የማያብቃቃ አንዳችም ነገር ኢላ ሚን ባዕዲ አን የእዘነ አላህ፣ አላህ ምን ካለ በኋላ እንጂ ከፈቀደ በኋላ ቢሆን እንጂ ሊመን የሻኡ ምን ላለው ለፈለገው ምን ያለ ጊዜና እንጂ የፈቀደ ጊዜ ቢሆን እንጂ አላህ ሊፈቅድ ይገባል ማለት ነው። ሊመን የሻኡ ወየርዳ ምን ላለው ነዓም ለወደደው ቢሆን እንጂ ማለት ነው። ወየርዳ ለወደደው ቢሆን እንጂ ማለት ነው። ففي هذه الآية الكريمة በዚች እንግዲህ በተከበረች አንቀጽ ውስጥ أن الشفاعة ሸፋዓ እኮ لا تنفع አትጠቅምም ኢላ ቢሸርጠይን በሁለት ሸርጥ እንጂ። ሊጠቅም የሚችለው ሸፋ በሁለት ሸርጥ ነው። الأول የመጀመሪያው إذن الله አላህ ሊፈቅድ ይገባል للشافع ለአማላጁ أن يشفع ያማልድ ዘንድ لأن الشفاعة ملكه سبحانه ምክንያቱም ምልጃ የሚባለው ነገር የአላህ Subhanahu Wa Ta'ala ሚልክ ነው። ሚልክ ማለት ድርሻ ባለቤትነት ነው። ግልጽ ነው አለ። قل لله الشفاعة جميعا አላህ እንዳለው ብለህ በል ያ ሙሐመድ لله الشفاعة ምልጃ እኮ ለአላህ Subhanahu Wa Ta'ala ነው ጀሚዓ በአጠቃላይ ይላል። الثاني رضاه عن المشفوع ከሚማለዱለት ሰዎች አላህ ምን ሊል ይገባል? عن المشفوع فيه ስለሱ ለሚማለዱለት ሰዎች ምሳሌ እንግዲህ ሰጥቻቸዋለሁ። ሻፊዕ ከተባለ ማን ነው? ነብይ አለይሂ ሰላቱ ሰላም ምሳሌ ማለት المشفوع فيه أو المشفوع له ምሳሌ እኛ ሙሐመድ ሊሆን ይችላል፣ ነስሩዲን ሊሆን ይችላል። መፍሁም في بأن يكون من أهل التوحيد ምን ሊሆን ይገባል? ከተውሂድ ባለቤቶች ሊሆን ይገባል። لأن المشرك لا تنفعه شفاعة ምልጃ ሊጠቅመው አይችልም። كما قال تعالى فما تنفعهم شفاعة شافعين ያማላጅ ምልጃ አይጠቅማቸውም በማለት አላህ እንደተናገረው ነው። فتبين بهذا ሴቶች ሰማላ طيب فتبين بهذا በዚህ እንግዲህ ግልጽ ይሆናል بطلان ما عليه القبوريون اليوم ዛሬ ላይ ያሉ ቀብር አምላኪዎች ያሉበት አካሄድ ውድቅ መሆኑን ያመላክተናል። اليوم الذين يطلبون الشفاعة من الأموات እነዚያ ከሟቾች ምንን የሚፈልጉ ምልጃን የሚፈልጉ ويتقربون إليهم ወደ እነሱም ቁርባን የሚያደርጉ بأنواع القربات የተለያዩ ምኖችን ቁርባት ግልጽ ነው የመቃረቢያ ተግባራቶችን የሚያደርጉ ማለት ነው። ከማ ቃለ ምክንያቱም የተለያዩ እንግዲህ የአብሬት ቀብር ላይ የአልከሲ ቀብር ላይ እኚህ የመሳሰሉ የቦረነው እያሉ በየቦታው ምን ያደርጋሉ? ቁርባን ያቀርባሉ። ግልጽ ነው አለ ዳሪ በየደሪሑ ማለት ነው እየሄዱ ከማ ቃለ ፊ ሰለፊህም አላህ Subhanahu Wa Ta'ala በእነሱ እንግዲህ ቀደምት በሆኑት ሰለፊ ማለት የነሱ ቀደምት የነሱን ፈለጋቸውን ይዘው የሚከተሏቸውን በተመለከተ አላህ እንዳለው ምን ብሎ አላህ Subhanahu Wa Ta'ala ወያዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም ከአላህ ውጪ ይገዛሉ የማይጎዳቸውን የማይጠቅሟቸውን ወየቁሉነ ሃኡላኢ ሹፈዓኡና ዐንደ አላህ እነሱ እኮ አላህ ዘንድ አማላጆቻችን ናቸው ብለው ይላሉ። ወቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል አም ኢተኸዙ ሚን ዱኒላህ ከአላህ ውጪ ያዙ እንዴ ሹፈዓ ምን አማላጆችን ከአላህ ውጪ አማላጆችን ያዙ እንዴ ይጠቅሙናል ብለው ቁል ብለህ በል አወለው ካኑ ላ የምሊኩን አወለው ካኑ አይደሉም ወይ ላ የምሊኩነ ሸይአን ምንንም የማይመልኩ እጽዋን የምንም ነገር ማለት ነው ድርሻ የሌላቸው መሆኑን ወላ ያዕቂሉን እንዲሁም ማለት ነው የማይረዱ ግልጽ ማለት ከነሱ የሚሉትንም መሆኑን አላወቁም ወይ? ግልጽ ነው። ቁል ብለህ በል ሊላሂ ሸፋአቱ ምልጃ ለአላህ ነች ጀሚዓ ለሁ ሙልኩ ሰማዋቲ ወልአርድ የምድርም የሰማይም ንግስና ለሱ ነው ባለቤትነት ይላል። ወቀድ ዑጢየ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሸፋዓተ ነቢዩ ዓለይሂ ሰላቱ ሰላም የምልጃ ድርሻ ተሰጥቷቸዋል። አማላጅ እንደሆኑ አላህ Subhanahu Wa Ta'ala ተናግሯል። ይህንን እድል ተሰጥቷቸዋል። ፈየሽፈው ሊመን አዚነ አላሁ ለሁ ፊህ አላህ Subhanahu Wa Ta'ala ለፈቀደላቸው ነብዩ ምን ይላሉ? ያማልዳሉ። አይ አላህ ምን ላለው ለፈቀደላቸው እንጂ ተነስተህ አንተ ያ ረሱሉላህ እሽፋዕ ለና ብለህ መጠየቅ አትችልም። ነብዩ ያ ነብይላህ ያ ረሱሉላህ እሽፋዕ ለና ኩለና ሻፊዓን ብለህ ነብዩ መጠየቅ አትችልም። አላህን ነው መጠየቅ የምችለው። ያ አላህ ያ ረቢ اجعل محمدا صلى الله عليه وسلم شافعا لنا يوم لا ينفع مال ولا بنون እያልክ አላህን ነው መማፀን የምችለው። መፍሁም? طيب قال شيخ الإسلام ابن تيمية رحمه الله إنما بتملكت شيخ الإسلام ابن تيمية ብለው ይላሉ وله صلى الله عليه وسلم في القيامة ثلاث شفاعات ለነቢዩ عليه الصلاة والسلام ስንት አላቸው? ሶስት የምልጃ ሁኔታ አላቸው። አመ ሸፋዓቱ الዑላ የመጀመሪያው የነቢ عليه الصلاة والسلام የማማለድ ሁኔታ فيشفع في أهل الموقف حتى يقضى بينهم። ይሄ ነብዩ ብቻ የሚያማልዱበት፣ ልብ በል፣ ነብዩ ብቻ፣ ሌላው ሊጋራቸው የሚችል ማንም የለም። فيشفع في أهل الموقف حتى يقضى بينهم ነብዩ ያማልዳሉ። في أهل الموقف፣ أهل الموقف ማለት እዛ የሚቆሙት፣ የት የሚቆሙት? في عرصات القيامة አይደል እንዴ? የሰው ልጆች እዛ የሚቆሙበት يوم القيامة 50,000 ዓመት የዛን ጊዜ ነብዩ ያማልዳሉ። حتى يقضى بينهم በመካከላቸው አላህ ይፈርድ ዘንድ፣ ግልጽ ነው። فريق في الجنة وفريق في السعير ተብሎ ፍርድ ይሰጥ ዘንድ ነብዩ ያማልዳሉ። ያ ረብ በቃ ፍርድን ስጠን ብለው ማለት ነው። بعد أن تتراجع الأنبياء አንቢያዎች ተራጁዕ ካደረጉ በኋላ፣ ግልጽ ነው። ይሄ ለኛ አይገባንም ብለው ጉዳዩን ምን ካሉ በኋላ ወደ ኋላ ከመለሱ በኋላ ኧረ እኛ ይሄ አይገባንም እያሏል። አደም ጋር ይሄዳሉ፣ ከዛ ኑህ ጋር ይሄዳሉ እያለ እያለ ናም ይህንን ሐዲስ ከዚህ በፊት ታውቁታላችሁ። طيب አንቢያ አደም ተራጁ ካደረገ ይሄ ለኔ የሚገባኝ አይደለም፣ ኢድሃሉ ኢላ ኑህ ወኢብራሂም ኢብራሂምም ተራጁ ካደረገ ሁሉም ዑዝር ያቀርባል። አደም አው እኔ ያልተፈቀደልኝን ፍሬ በልቻለሁ እንሰማለን በማለት ይናገራል። ኑህም እንዲሁም ጌታዬ መጠየቅ የሌለብኝን ጥያቄ ጠይቄያለሁ። ኢብራሂምም ሶስት ውሸት ዋሽቻለሁ፣ ግን ውሸት አይደለም ያ ከባድ ቀን ከመሆኑ የተነሳ በቃ ገዘፈበት። ሙሳም እንደዚሁ ነፍስ ገድያለሁኝ ግልጽ አለ። ይሄንን የመሳሰለ ዒሳን በተመለከተ ምንም ዑዝር አላቀረበም ይላሉ። ኢብኑ መርየም እነዚህ ሁላ እንግዲህ ተራጁ ያደርጋሉ። አኒ ሸፋዓቲ ከምኑ ከምልጃው ሐታ ተንተሂ ኢለይሂ ነቢ ዓለይሂ ሰላቱ ሰላም ዘንድ እስኪደርስ ድረስ ሁሉም ኡማ በቃ የሚያማልደው ሲያጣ መጨረሻ ላይ ነብዩ ጋር ይሄዳል። አነ ለሃ ይላሉ። ግልጽ ነው። ከዛ ለጌታቸው ማለት ነው ሱጁድ ተደፍተው ምን ይላሉ? ያው የብዳ ቢሱጁድ አይደል? በሱጁድ ነው የሚጀምሩት ነብዩ አለይሂ ሰላቱ ሰላም ራሱ። ከዛ አላህ Subhanahu Wa Ta'ala ያ ሙሐመድ ارفع رأسك وسل واشفع تشفع ይላቸዋል። ያንን እድል ይሰጣቸዋል ማለት ነው። ከዛ ያማልዳሉ። ስለዚህ ያ አለ ሸፋዓቱል ኩብራ ይባላል፣ ወይም ደግሞ መቃመን መህሙዳ የሚባለው ይሄ ነው ማለት ነው። ሐታ ተንተሂ ኢለይሂ ወመሸፋዓቱ الثانية ሁለተኛው የሚያማልዱት فيشفع في أهل الجنة أن يدخلوا الجنة የጀነት ሰዎች ጀነት እንዲገቡ ነብዩ ያማልዳሉ። እሱ ራሱ ምልጃ የሚፈልግ ነው። ግልጽ አለ። በቃ የጀነት ሰዎች ጀነት እንዲገቡ ይሄም የነቢ ዓለይሂ ሰላቱ ወሰላም ምልጃ ነው። ወሃታኒ الشفاعتان خاصتان له ይህ ሁለቱ ምልጃ ለነቢ ዓለይሂ ሰላቱ ወሰላም ውስን የሆነ ነው። ሌላው ማንም ሊጋራቸው የማይችል ማለት ነው። ማንም ይሄንን ማማለድ አይችልም። ወአመ الشفاعة الثالثة ሶስተኛው ምልጃን በተመለከተ فيشفع بمن استحق النار ነብዩ እሳት ለተፈረደበት ሰው ምን ይላሉ? ያማልዳሉ። እሳት ምን ላተባለበት ሰው طيب እሳት ለተፈረደበት ሰው ያማልዳሉ። فيشفع في من استحق النار طيب ምንድነው የሚሉት? ከእሳት እንዲወጣ ነው። እሳት እንዲብስበት አይደለም አይደል እንዴ? ምልጃ ከሆነ ከእሳት እንዲወጣ ነው። እንዲኸፈፍለትም ደግሞ አለ። ቅጣቱ እንዲኸፈፍለት ነብዩ ለአቢ ጣሊብ ከቅጣቱ እንዲኸፈፍለት ለአቢ ጣሊብ ይህንንም ኻስ ነው ብሎ እዛ ሶስተኛው ላይ መድባለሁ። መፍሁም هذه الشفاعة له ይህ ምልጃ እንግዲህ ለነብይ አለይሂ ሰላቱ ሰላምና ወሊሳኢሪ ነብይን ለሌሎችም ነብያቶች የሚገባ ነው። ሌሎች ነብያቶችም ያደርጋሉ። እሳት የተገባቸው ሰዎች አላህ ይምራቸው ዘንድ የሚያማልዱበት ሁኔታ አለ። ወሲዲቂን እውነተኞች፣ ወገይሪም ሌሎችም ሑፋዞች ምሳሌ ቁርአን ያፈዙ ለቤተሰቦቻቸው ግልጽ ነው። አዎ ከእሳት ሊጠብቁ ሸፋ የሚሆኑበት ህፃናቶች ግልጽ ነው አለ። ያው ምንም ሳያውቅ የሞቱ ሸፋ የሚሆኑበት አጋጣሚ እነዚህ ለሐዲሶች አላቸው። መፍሁም فيشفع في من استحق النار ألا يدخلها እሳት የሚገባው እንዳይገባ የሚገባው ነበረ፣ ግን በምልጃ አማካይነት እነዚህ ሰዎች እንግዲህ የተውሂድ ችግር ኖሮባቸው የተውሂድን የጠረመሱ የአቂዳ ችግር ያለባቸው ሰዎች ላይ አይደለም የሚያማልዱት። ልብ በሉ፣ ይሄን እንዳትረሱ። ተውሂድ ላይ ያለ ሰው ማንም አያማልድም ነው። ወላ ተንፈዑ ሸፋዓቱ ሻፊዒን ያለው የዚህ ነው፣ የአቂዳ ችግር ነው። ተግባባን? ምክንያቱም ምልጃ የሚጠቅመው ለማን ነው? ለአህል ተውሂድ። استحق النار لا يدخلها። አንተ ተውሂድ ላይ የሌሉ ሰዎች፣ ሽርክ ላይ ያሉ ሰዎች ላይ ምልጃ ራሱ መጠየቅ አትችልም። ዱዓ ማድረግ አትችልም። ሰላተል ጀናዛ መስገድ አትችልም። ተግባባን አይደለ? ሽርክ ላይ የሞቱ ሰዎች ማለት ነው። ويشفع في من دخلها فيشفع في من استحق النار ألا يدخلها እንዳይገቡ የመጀመሪያው እንዲኸፈፍላቸው ነው። هذه ሸፋ የመጀመሪያው እሳት የተገባቸው ሰዎች በተመለከተ ነው። فيشفع في من استحق النار ألا يدخلها እንዳይገቡ። ويشفع في من دخل أن يخرجوا منها እሳት ውስጥ የገቡት ደግሞ ምን እንዲሉ ይወጡ ዘንድ፣ በቃ ገብተው ነበረ ተቀጥተው ይወጡ ዘንድ ማለት ነው። ይወጡ ዘንድ እንዲኸፈፍ ያልኳችሁን ደግሞ ለማን ነው? ለአቡ ጣሊብ ማለት ነው። ትንሹ የእሳት ውስጥ ቅጣት የአቡ ጣሊብ ቅጣት ነው። ግልጽ ነው። ጀምራ ተደርጎለት ከምኑ ከእግሩ ስር ያው መሃል አናቱ ይንተከተካል ማለት ነው። وقال صلى الله عليه وسلم وأما شفاعته لأهل الذنوب ነብዩ عليه الصلاة والسلام ለወንጀል ባለቤቶች ማማለዳቸው من أمتي ከኡመታቸው እንግዲህ የተረጋገጠ ነው። فمتفق عليها بين الصحابة والتابعين لهم بإحسان የተስማሙበት ነው። በሷ ላይ ነብዩ እንደሚያማልዱ ወይም ከነብዩ ውጭ ያለም ቢሆን ያማልድ። فمتفق عليها بين الصحابة والتابعين ታቢዒዮችም ቢሆን አንድ የሆኑበት አቋማቸው ነው። بإحسان وسائر أئمة المسلمين የተቀሩትም ሳኢር ማለት የተቀሩ ሌሎችም ቢሆኑ የኢስላም መሪዎች ማለት ነው። አልአርባዓ አራቱ ማለት ነው። የኢስላም ምኖች አኢማዎች እነማን ነው? ኢማሙ አህመድ፣ አቡ ሐኒፋ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ እኚህን የፈለጉት። ወአንከረሃ ከثير من أهل البدع ሌሎቹ ደግሞ አህለል ቢድዓ የቢድዓ ባለቤቶች አራማጆች ይህንን ኢንካር አድርጓል። ሚን አልኸዋሪጅ ኸዋሪጅዮች ምን እንደሆነ እስቲ እዚህ ጋር ታዩታላችሁ። የተለያዩ ፍልስፍና ያሉ ብያቸዋል። ምንድነው የሚያስቀድሙት ብያቸዋል። አቅልን በማስቀደም ነው ችግር ውስጥ የሚገቡት። ሚን አልኸዋሪጅ ወልሙዕተዚላ ወዘይድያ። ዘይድያ ማለት የእንትን የሺዓ ፍረቆች ናቸው። ሺዓ እንትን ያለባቸው ናቸው። ወቃለ ሃኡላ ምንድነው ምክንያታችሁ ሲባሉ ብለዋል። መን የድኹሉ النار ላ የኽሩጁ ሚንሃ አሉ። እሳት ውስጥ የገባ አይወጣም። ምን ነው ሲባሉ እሳት ውስጥ የገባ አይወጣም አሉ። በቃ መቼም በቃ እሳት ከገባ ገባ ነው።
لا يخرج منها لا بشفاعة ولا غيرها በምልጃም ይሁን በሌላ አይወጣም። የዱንያ ህግ እንኳን እንደው ባለ እኮ ሰው ያዝናል። እንኳን አርሐሙ ራሒሚን አይደለም አንተ በጣም አምባገነን የተባለ መንግስት የሆነ ሰውየው ላይ የሆነ ፍርድ እንትን ተብሎበት ግልጽ ነው። እንደ ሰውየው ሁኔታ ምን ያደርግለታል? ራህማ ያደርጋል። እንኳን አርሐሙ ራሒሚን አይደለም። እነሱ ግን እሳት የገባ ምን አይልም አሉ፣ አይወጣም አሉ። ወዕንደ ሃኡላ ይህንን ያሉበት ምክንያት ምንድነው? ወዕንደ ሃኡላ ما ثم إلا من يدخل الجنة فلا يدخل النار هناك وعند هؤلاء ما ثم هناك አይደለም ነው እንግዲህ ማን አፍራሽ አድርጎ ነው የፈለገው። إلا من يدخل الجنة فلا يدخل النار እሳት ቢሆን እንጂ من يدخل الجنة ጀነት የገባ ሰው አሉ فلا يدخل النار የት አይገባም አሉ፣ እሳት አይገባም። በቃ እንዴት የጀነት ሰው ተብሎ እሳት ውስጥ ይገባል? እንዴት ጀነት ውስጥ የሚገባ ሰው ሆኖ እንዴት እሳት ውስጥ ይገባል? ومن يدخل النار እሳት የገባ ደግሞ فلا يدخل الجنة ጀነት ውስጥ አይገባም አሉ። ሁናክ አሉ ጀነት ውስጥ የገባ እሳት አይገባም አሉ። እሳት የገባ ደግሞ ጀነት አይገባም አሉ። መልማን የነሱ ቤት ነው እንዴ? ጀነትና ናር የነሱ ቤት ነው እንዴ የሚፈርዱት ፍርድ የሚሰጡት? خلق الله جل وعلا الجنة والنار አይደል እንዴ? የፈጠራቸው እሱ ነው አይደል እንዴ? ፍርድ መስጠት ማስተላለፍ የሚችል እሱ እነሱ ናቸው። እንደዚህ ቁጭ ብለው ይሄ እዚህ ገባ እዚህ አይወጣም ምናምን የምትለው በሰው ቤት እንኳን ማዘዝ አትችልም። ግልጽ እንኳን በጀነትና በእሳት ላይ አንተ ፍርድ ልሰጥ አይደለም ተግባባል። በሰው ቤት እንኳን ሄደህ ማዘዝ አትችልም። ولا يجتمع عندهم في الشخص الواحد አሉ አንድ ተሰብስቦ ሊመጣ አይችልም። عندهم في الشخص الواحد ثواب وعقاب ሰው ላይ ምንዳና ቅጣት የሚባል ነገር ሊሰበሰብ አይችልም ማለት። ቅጣት የሚቀጣው ነው እንዴት ምንዳ ይኖረዋል አሉ። በአጠቃላይ ምንድነው አልኢማን ላ የተጀዛዕ عندهم እነሱ ጋር ኢማን ምን የለውም ክፍያ የለውም። አልኢማን የዚድ ወይንቁስ ነው የምትለው እኛ የምንለው አልኢማን የዚድ ወይንቁስ ነው አይደል? እነሱ ጋር እንዲህ የሚባል የለም። አልኢማን የዚድ ምናምን የሚባል ነገር የለም። ወይንቁስ የሚባል ነገር የለም። ግልጽ አለ። ኢዛ ነቀሰ ኢማ ሁወ ካፊር ወኢማ ሁወ ሙሽሪክ خلاص انتهى الامر كيف ينقص ግልጽ አለ። ላ የተጀዛ ሰዋብና ኢቃብም የለም አሉ። ሰውየውም እንዳኖሮት እዚህ ጋርም ቅጣት አለው የሚባል የለም። هذا والله جاءوا بالافكار ليس بالدليل። ማን ነው እንደዚህ ያለው? ኢማን እንደሚጨምር ብዙ መረጃዎች አለ አይደል እንዴ? ኢማን እንደሚጨምርና እንደሚቀንስ መፍሁም። ሰው ልጅ ሰዋብ እንዳለው ደግሞ ኢቃብም እንዳለው ያሳያል አይደል እንዴ? هكذا ኢላን ቃለ واحتج هؤلاء المنكرون እስቲ ሌላ ደሊል ካላችሁ ተባሉ። እዩ ወላሂ የሚመጣውን ሹብሃ ተመልከቱ። ባለፈው ብያችኋል። እውቀት ያዝ የሚባለው ለዚህ ነው። አንድ ቀን እኮ እንደው ከእውቀት ማዕድ የራቀን ሆነን እንደው አንድ ሰው ቢያገኘን በቃ ሽምድምድ ነው የሚያደርገን በአንዴ። የአህባሽ አፍካርም ቢመጣ የሌላም የሌላ ይኸው ሽምድምድ ነው የሚያደርገን። ዒልም ለዓለይኩም ቢልዕልም የሚባለው ለዚህ ነው። እስቲ እነሱ የሚያመጡትን ወላሂ አንተ ዒልም ላይ ካልሆንክ እነሱን የሚያመጡትን እስቲ እንዴት እንደምትመልስ ይኸው እስቲ ቁርአን ነው የሚያመጡልህ። ቁርአን ያመጡልሃል፣ ሐዲስም ያመጡልሃል። አሁን ለምሳሌ ስማ የሚያመጡትን ደሊል ኢላን ቃል واحتج هؤلاء المنكرون للشفاعة بقوله تعالى واتقوا يوما لا تجزي نفس عن نفس شيئا ولا يقبل منها شفاعة ولا يؤخذ منها عدل ولا هم ينصرون። حق ነው እኮ እስቲ ይኸው እስቲ ወላሂ የሚያመጡትን ምን አሉ? ወተቁ አሉ ተጠንቀቁ ይላል አላህ። የውመን ያን ቀን ላ ተጅዚ ማትመነዳበት ማታብቃቃበት ማለት ነፍሱን አን ነፍሲን ሸይ አንዲት ነፍስ ከአንዲት ነፍስ ምንም የማታብቃቃበት፣ ولا يقبل منها شفاعة ከሷ ምንም አይቀበልበት ምልጃ። በቃ ይኸው ምልጃ የማይቀበልበት ብሏል። የምን ምልጃ ትላለህ? ምልጃ ምልጃ ትላለህ እንዴ? ይኸው የለም እያለ አይደል እንዴ? ተቀባይነት የሌለበት እያለ ነው። ولا يؤخذ منها عدل ከሷ ደግሞ ቤዛ የማይያዝበት። ቤዛ ማለት ስለ አንድ ሰው አንድ ሰው ቤዛ ሊሆን አይችልም። ግልጽ ነው። እሳት ውስጥ የገባን ሰው ማለት ነው። አንድ ሰው መጥቶ እኔ ቤዛ ልሁንለት ቢል አይያዝም፣ የለም። ግልጽ አለ። አንዱ ነፍስ ለአንድ ነፍስ ምንም አትሆንምና ማለት ነው። ወላ ሁም ዩንሰሩን እነሱም ይረዱ አይደሉም ብሏል። በቃ ስለዚህ ይሏል። አንተ ይሄንን ሲነግረው አንተ እውነታቸውን እኮ ነው፣ ዝም ብለን እኮ ነው እኛ እንደው ምናጥላላቸው ትላለህ። ሌላም ይጨምርላል። ምን ይላል? ወቢቀውሊሂ ሚን ቀብል አን የእቲየ የውሙን ላ በይዑን ፊህ ወላ ኩለቱ ወላ ሸፋቱ። ይሄ ደግሞ የባሰ ቦግ የሚያደርገው ሚን ቀብል አን የእቲየ ተጠንቀቁ ነው፣ ያ ቀን ከመምጣቱ በፊት ላ በይዑን ፊህ በውስጡ ምን የሌለበት መሻሻጥ መነጋገድ ማለት ነው። ወላ ኩለቱ ወዳጅነት የሌለበት፣ ኩላ ማለት ወዳጅ ነው። ግልጽ አለ። ወዳጅነት የሌለበትን ቀን ያንን ተጠንቀቁ። አንዱ ከአንዱ ይርቃል አይደል? የውመ የፊሩ المرء من أخيه وأمه وأبيه وصاحبته وبنيه አይደል? ያን ወላ ሸፋአቱ ምልጃም የማይጠቅምበት ይኸው ምልጃ የማይጠቅምበት እያለ ነው። እሺ እንዴት እንደሚመለስ ታዩታላችሁ። ግን እነሱ ደሊል እያመጡ ነው። በቃ ወቢቀውሊሂ እና አህሉ ዳላል እንዳሉት አንተ ልብ ዒልም ላይ ካለ አህሉ ዳላሎች ቁርአንን ደሊል መረጃ ይዘው ሲመጡ አለ ኹዙሁም ቢሱና ይላሉ ሰለፎች። በምን ያዟቸው? በሐዲስ ያዟቸው አለ። ቁርአን ሲያመጣልህ በምን ትይዘዋለህ? በሐዲስ አምጥተህ ታስገባለታል። ግልጽ አለ። አለበለዚያ የሚቻል አይደለም ማለት ነው። وبقوله ما للظالمين من حميم ولا شفيع يطاع። ምን ይላል? ما للظالمين ለበዳዮች የላቸውም من حميم ከምን ከቅርብ ዘመድ የላቸውም፣ ولا شفيع يطاع የሚታዘዙት ወይም የሚሰማ አማላጅ የላቸውም ብሎ። ስለዚህ ምንድነው ለበዳዮች ነው እኮ አይደል የተባለው፣ አማላጅ የሚያስፈልግ ይሄ የለም ብሏል። ወቢቀውሊሂ ወማ ተንፈዑሁም ሸፋዓቱ ሻፊዒን የሚለውን የሚያመጣሉ። እንዴት ነው የሚመለሰው? ይሄ ሁላ ምናቸው ነው? ሹብሃት ነው። ግልጽ አለ። ሹብሃት ነው ያመጡት። ወጀዋቡ አህል ሱና የአህል ሱና መልስ ለዚህ ምን ይላል? እነ هذا يراد به شيئان ይሄ የተፈለገበት ሁለት ነገር ነው። እነዚህ ቁርአን አንቀጾች ግልጽ ነው። እነዚህ የቁርአን አንቀጾች ምን ተፈለገ ከተባለ ሁለት ነገር ነው ይላል። አሐዱሁማ አንደኛው ይላል أنها لا تنفع المشركين ምልጃ ለማን አትጠቅምም? ለሙሽሪኮች አትጠቅምም ነው የተፈለገው። ቅድም የቁርአን አንቀጹን አምጥተን የለ የማይጠቅመው ለማን ነው ብለናል? ለአህል ተውሂድ ለነዛም አይጠቅም። ይሄ ቁርአን አያ የፈለገው እነሱ የጠቀሱት ሁላ ለማን ነው? ለሙሽሪኮች ነው የተፈለገው። ዛሊሚን ነው ያለው ካሉክ ከዙልም ሁላ ትልቅ ዙልም ምንድን ነው? ሽርክ ነው። ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። ስለዚህ ዙልም የተፈለገው እዚህ ጋር ሽርክ ነው ትላለህ። ላ ተንፈዑ ልሙሽሪኪን ከማ ቃለ ተዓላ ፊ ናዕቲሂም። ናዕቲሂም ማለት እነሱን በመግለጽ ማለት ናዕቲሂም እነሱን በመግለጽ ማ ሰለከኩም ፊ ሰቀር በሰቀር ውስጥ ምን ከተታችሁ ይሏቸው መላእክቶቹ ለእሳት ሰዎች ማለት ሰቀር ጀሃነም። ቃሉ ብሎ አሉ ለም ነኩ ሚነል ሙሰሊን ከሰጋጆች አልነበርንም ይላል። ወለም ነኩ ኑጥዒሙ ልምስኪን ምስኪኖችንም ያበላን አልነበርንም። ወኩና ነኹዱ መዐል ኻኢዲን ከነዛ ከሚቀልዱት ከሚያሾፉት ጋር አብረን ምን ነበር እንቀልድ ነበር።
ወኩና ኑከዚቡ ቢየውም ዲን፣ በትንሣኤ ቀን ሞቶ በመቀስቀስ ምን ነበር? እናስዋሽ ነበር። ሐታ አታና አልየቂን፣ ናም የቂን እስኪመጣ ድረስ፣ የቂን ማለት ነው ሞት እስኪመጣ ድረስ። ይሄው እነዚህ ሁላ ኸለል ያለባቸው ሁላ አቂዳም ጭምር የሚገባባቸው አይደል እንዴ? ከዛ ምን አለ? ፈማ ተንፈዑሁም ሸፋዓቱ ሻፊዒን፣ ለነዚህ የአማላጆች ምልጃ ምን አላቸው? አይጠቅማቸውም አለ። የሚጠቅማቸው እንዳሉ ደግሞ መፍሁሙል ሙኻለፋ ይባላል። መፍሁሙል ሙኻለፋ ገባችሁ? የዚህ ተቃራኒ የሚያስረዳን ነገር አለ። ለነዚህ የአማላጆች ምልጃ አይጠቅምም ነው አይደል? በዚህ ተቃራኒ እንግዲህ የሚያስይዘን ምንድነው? የአማላጆች ምልጃ የሚጠቅመው አለ ነው። እነዚህም በተመለከተ ዘጋ። فهؤلاء نفع عنهم فهؤلاء እነርሱ እኮ ነፈዕ عنهم نفع الشفاعة الشافعين የአማላጆች ምልጃ እንደማይጠቅም አላህ ተናግሯል። لأنهم كانوا كفارا ምክንያቱም ካዲዎች ስለሆኑ። والثاني ሁለተኛው እንግዲህ أن يراد بذلك الشفاعة የተፈለገው ምልጃ التي يثبتها أهل الشرك የሽርክ ባለቤቶች የሚሉትን ምልጃ ነው አላህ እያለ ያለ። እነዛ የሽርክ ባለቤቶች የተባሉት እንግዲህ የተለያዩ ሽርክ እየፈጸሙ ወይም ደግሞ የሳሌዎች ቀብር ላይ የሄዱ ነው አይደል የሚላመኑት። ይሄንን ነው አላህ አይጠቅምም፣ በዚህ አይነት መምጣት ይሄንን አይነት ሁኔታ ተቀባይነት የለውም ነው። يثبت أهل الشرك ومن شابههم እነሱን የመሰለውላ من أهل البدع የቢድዓ ባለቤቶች من أهل الكتاب ከአህል الكتابዎችም ይሁኑ والمسلمين ሙስሊሞችም ይሁኑ الذين يظنون እነዚያ የሚሞግቱ የሚጠረጥሩ أن للخلق عند الله من القدر أن للخلق ለፍጡራን عند الله አላህ ዘንድ من القدر ልክ አላቸው أن يشفعوا عنده እሱ ዘንድ ያማልዱ ዘንድ ለፍጡራን ምን አላቸው አሉ ቀድር ልኬታ አላቸው አሉ። ቢገይር ኢዝኒ ያለምንም የሱ ፍቃድ ያማልዳሉ ብለው ሷሊሆች ላይ ተንጠለጠሉ። በሰው አለ የተለያዩ የቀብር አድሪሃዎች ላይ የሄዱ ያሳልፋሉ። ከማ የሽፈዑ الناس ሰው ልጆች እንደሚያማልዱት ፊ ባዕድህም በከፊሎቹ ላይ እንደ ባዕድን በከፊሉ ዘንድ ይላል። طيب ይሄንን ነው ውድቅ ሊያደርግ የፈለገው ነው። ሴቶች መፍሁም طيب አልጀነቱ ወናር ጀነትና እሳት ይላል። ጀነትና እሳትን በተመለከተ ይላል። ጀነትና እሳትን በተመለከተ ነው የምናወራው። እነሱም ከምን በኋላ በየውም አልአኺር አይደል? በመጨረሻው ላይ በመጨረሻው ቀን ከሚከሰቱ ክስተቶች ውስጥ እሳትና ጀነትና እሳት ናቸው። وفي يوم القيامة الداران اللهم اجعلنا من أهل الجنة. وفي يوم القيامة በቂያማ ቀን ከሚከሰቱ ክስተቶች ውስጥ አዳራኒ በሁለቱ ሀገሮች አልዓዚመታኒ ትልልቅ የሚባሉ አለታኒ እነዚህ ሁለቶቹ ላ ተፍነያኒ ሁለቱም ምን ያሉ የማያልቁ ሀገሮች ናቸው። የፈለግከውን ያክል በዚህ ዱንያ ላይ ተዋብ፣ አንተ መይት إذا لم تمت أنت الدنيا دار لا من لا له دار وكذلك كل من عليها فان። ግልጽ ነው። የፈለግከውን ያክል ነገር የፈለክ ኒዕማ ላይ ብትሆን ማለት ነው ኢማ አንተ ትጠፋለህ ወይ ዱንያ ትጠፋለች። ሁሉም ነገር አላቂ ነው ማለት ነው። ስቃይ ቢሆን እንደዛው ለዘላለም አትሰቃይም። የዱንያ ችግር ደግሞ በተለያዩ ነገሮች ሊመለሱ ይችላሉ። ግልጽ ነው። ረሃብን በለው ምንም በለው ምንም በተለያየ ነገር ግን እንደው በተለያየ ነገር ነው በትንሽ ነገር የማትመልሰው የትኛው ነው? የጀሃነም ስቃይ ነው ልታሰብበት የሚገባ ማለት ነው።
الجنة والنار فالجنة دار المتقين اللهم اجعلنا من المتقين። ጀነት የሙተቂኖች ሀገር ነች። والنار دار الكافرين የከሃዲያኖች ማለት ነው ሀገር ነች። قال تعالى إن الأبرار لفي نعيم እዛ መልካም ሰሪዎች በትልቅ ጸጋ ውስጥ ናቸው ይላል። وإن الفجار እነዛ አመፀኞች لفي جحيم በጀሃነም ውስጥ ናቸው በማለት አላህ ተናግሯል። وهما እነሱ ሁለቱ ጀነትና እሳት መኽሉቀታን የተፈጠሩ ናቸው። መውጁደታን አሁንም የሚገኙ ናቸው። መውጁደታን الآن ገና የሚፈጠሩ ያሉ ናቸው። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ፊል ጀነቲ እንደሚሉት በአሁኑ ሰዓት ያው የእንትን ጆቫይስ የጆቫ እምነት ተከታዮች ግልጽ ነው። ጆቫ የሚባሉ ታውቃላችሁ አይደል? እነዚህ እዚሁ ነው ጀነት ይሄው ይጠፋና ምናምን ከዛ በኋላ እዚሁ ነው ጀነቱ ምንም ማለት ሱብሃንአላህ። ግልጽ ነው። የውመ ቱበደሉ الأرض غير الأرض والسماوات የሚባለውም ራሱ እኮ ይሄኛው ምድሩ ይጠፋል ለማለት ነው እንጂ ምን አይደለም የተፈለገው እዚሁ ነው አይደለም። አይ ተፈጥሯል እያለን ያለነው እዚህ ነው እንዴ ታዲያ ነው እንዴ የተፈጠረ? ነብዩ አለይሂ ሰላቱ ሰላም የኢስራና የሚዕራጅ ጊዜ ሄደው ያዩት እዚህ ነው እንዴ ታዲያ? አይ من فوق سبع سماوات مفهوم። ስለዚህ موجودتان الآن كما قال تعالى في الجنة أعدت للمتقين ለማን ተዘጋጅታለች? ለሙተቂን ተዘጋጅታለች ነው ያለው አይደል? ትፈጠራለች አይደለም፣ ተዘጋጅታለች ነው። وقال في النار أعدت للكافرين ለማን ለካህዲያኖች ተዘጋጅታለች። ስለዚህ የተዘጋጀን የተፈጠረ ነው ማለት ነው። وغير ذلك من النصوص التي تدل ሌሎችም መረጃዎች እንደሚያመለክቱት على وجودهم الآن አሁን ላይ እንደሚገኙ ማለት ነው። ግልጽ ነው። እንደሚገኙ ብዙ መረጃዎች አሉ። وأنهما باقيتان እነሱ ምንድናቸው? ዘውታሪ ናቸው። لا تفنيان የሚያልቁም አይደሉም። كما هو مذهب أهل السنة والجماعة ይህ እንግዲህ አህሉ ሱና ወልጀማዓ መዝሀብ እንደሆነ ሁላ። قال شارح الطحاوية ጠሃዊያ የሚባለውን ኪታብ ሸርህ ያደረጉት እንግዲህ እንዳሉት مما ينبغي أن يعلم ሊታወቅ የሚገባው አንድ እውነት አለ አሉ። أن الله تعالى لا يمنع الثواب አላህ Subhanahu Wa Ta'ala ምንዳን አይከለክልም አሉ። إلا إذا منع سببه ሰበቡን የከለከለ ጊዜና እንጂ። ሱብሃንአላህ። እስቲ ምን ማለት ነው? እስቲ ነግረኝ። ما ينبغي أن يعلم أن الله تعالى لا يمنع الثواب إلا إذا منع سببه ሰበቡን የከለከለ ቢሆን እንጂ።
ጥሩ ስራ ሳይኖር ጥሩ ስራ ሳይኖር ምንዳ አይኖርም።
ጥሩ ስራ ሳይኖር ምንዳ አይኖርም ማለት ነው። وهو العمل الصالح እሱ ምንድነው አለ? عمل الصالح ነው አለ። ግልጽ ነው አለ? عمل الصالح ነው። فإنه قال ومن يعمل من الصالحات وهو مؤمن فلا يخاف ظلما ولا هدما። يا الله። ومن يعمل من الصالحات ከመልካም የሰራ ሰው ይላል وهو مؤمن እሱ ምን ሲሆን አማኝ ሲሆን فلا يخاف ظلما ምን አይፈራም? ظልምን አይፈራም። በቃ የውመል ቂያማ ظልም ይደርስብኛል ወላ ሀድማ እንዲሁም ምን መጎደልንም ምን አይልም አይፈራም። ይጎደልብኛል ከምንዳ ብሎ የሚፈራው ነገር የለም ይላል። ወከዛሊከ እነዚሁ ላ ዩዓቂቡ አሐደን አላህ Subhanahu Wa Ta'ala አይቀጣም አንድንም ኢላ ባዕደ ሑሱሊ ሰበብ العقاب የቅጣት ሰበቦች ምን ያለ ጊዜ ነው እንጂ የተገኘ ጊዜ ነው። ሁሱል ማለት መገኘት ነው። فإن الله تعالى يقول الله Subhanahu Wa Ta'ala ብሎ ይላል ምን አለ? وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። አንድ ሙሲባ አይደርስባችሁም من مصيبة ከሙሲባ فبما كسبت أيديكم እጃችሁ በሰራችሁ ቢሆን እንጂ። ويعفو عن كثير ከአብዛኛው እንደው ምን ይላል አላህ ይቅር ይላል እንጂ። وسبحانه المعطي አላህ ማለት እሱ ነው የሚሰጥ፣ المانع የሚከለክልም እሱ ነው። لا مانع لما أعطى አላህ ለሰጠው ከልካይ የለም። ولا معطي لما منع አላህ ለሰጠው ደግሞ ምን የለም ከልካይ የለም ይላል። انتهى كلام። والأعمال الصالحة መልካም ተግባራቶች ስራዎች ሰበቡ لدخول الجنة ጀነት ለመግባት ምንድናቸው? ሰበብ ናቸው። والأعمال السيئة መጥፎ ተግባራቶች ደግሞ ሰበቡ لدخول النار እሳት ለመግባት ሰበብ ናቸው ይላል። نسأل الله الجنة አላህን ጀነትን እንጠይቀዋለን። ونعوذ به من النار ከእሳት ቅጣት ከሱ እንጠበቃለን። إنه سميع مجيب الدعاء እሱ እንግዲህ إنه سميع አላህ እኮ ሰሚና ሙጂቡ ዱዓ ዱዓን ምን ማለት ተቀባይ ነው ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.